ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች እንደምን ቆያችሁ? በዛሬው ዕለት የማስደምጣችሁ ደግሞ ፓስተር ዮናታን አክሊሉና መምህር ምህረተአብ አሰፋን ምን አገናኛቸው? ከሰሞኑ መነጋገሪያ ሆነው ሰንብተዋል። ፓስተር ዮናታን አክሊሉ የመልካም ወጣት ፕሮግራም ላይም እንግዲህ አንዳንድ የኦርቶዶክስ እምነት ተከታዮችን ማህተባቸውን እንዳሰሩ በመድረክ ላይ እያቆመ እንግዲህ የኦርቶዶክስ እምነት ተከታዮችን እያስካደብን ነው ሲል መምህር ምህረተአብ አሰፋ እንግዲህ የፓስተር ዮናታን አገልግሎት ቴቄል ነው ሲል ገልጾታል። ይህንን በተመለከተ እንግዲህ የምናስደምጣችሁ ይሆናል። እስከ ቪዲዮ መጠናቀቅ ድረስ አብራችሁኝ ቆዩ። በመጀመሪያ እንግዲህ ማኔ ቴቄል ፋሬስ ምን ማለት እንደሆነ እንመለከታለን። ለመሆኑ በመጀመሪያ ማኔ ቴቄል ፋሬስ ማለት ምን ማለት ነው? ማኔ ማለት እግዚአብሔር መንግስትህን ቆጠረው ወይም ፈጸመው ማለት ሲሆን ቴቄል ማለት ደግሞ በሚዛን ተመዝነህ ቀለህም ተገኘህ ማለት ነው። ፋሬስ ማለት ደግሞ መንግስትህ ተከፈለ፣ ለሜዶንና ለፋርስ ሰዎች ተሰጠ ማለት ነው ይለናል። ዳንኤል ምዕራፍ 5 ቁጥር 25 እስከ 28 ያለው ኃይለ ቃል ነው። ታዲያ በዚህ ኃይለ ቃል ተመርኩዞ መምህር ምህረተአብ አሰፋ የመልካም ወጣት አገልጋይ የሆነውን ፓስተር ዮናታን አክሊሉን ሸንቆጥ ሲያደርገው ተመልክተናል። መልእክቱ ምንድን ነው? እነዚህን ሁለት ሰባኪያንን ምን አገናኛቸው? ቃለ እግዚአብሔር ወይስ ሌላ? በዚህ በቪዲዮ የምንመለከተው ይሆናል። ክቡራን አድማጭ ተመልካቾች፣ በእነዚህ በሁለቱ ሰባኪያን እንግዲህ በሚያደርጉት የተቀነጫጨበ የቪዲዮ ሀሳብ ብቻ እንመለከታለን። በመጀመሪያ ግን የሁለቱንም ንግግር ሰምተን እንመለስ።
ከዛ በኋላ ለማስመሰል ግን ክር እኔ ጋር ሲመጡ አያስፈቱም። ክሩ ነው እንዴ? ክሩ እኮ ብቻውን ሃይማኖት አይደለም። ማህተብ ክር የሚገልጠው በልብ ያመነውን ነው።
አርብና ሮብ ጾመኛ ከሆናችሁ የጾም ምግብ ተዘጋጅቷል። ሃይማኖታችሁን መቀየር አይጠበቅባችሁም።
ከበየአይነት ማህተብ ወደ ማስፈታት ነው የሄድከው። በበየአይነቱ ማህተብ ፍቱ። ለምንበላው እንጀራና ምግብ ተጨንቀ ከጠራ ለምን ለሃይማኖታችን አልተጨነክም?
ሃይማኖታችሁን መቀየር አይጠበቅባችሁም። ሃይማኖታችሁን መቀየር አይጠበቅባችሁም።
ማንን ነው የምታታልለው?
አሁን ጌታ መቀበል ትፈልጊያለሽ?
አዎ።
ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም።
አንተን አልጠላንም። ይሄንን ማጭበርበር፣ ይሄን ድርጊት ነው የጠላን ኦርቶዶክሳውያን። ይሄ መልካም ወጣት ሽፋን ነው፣ መሬት ማግኛ ነው፣ ሽልማት ማግኛ ነው፣ ቦታ መውሰጃ ነው፣ ሽፋን ነው። ከጀርባው ግን ጋለሪ ውስጥ ግን ሲገባ ኦርቶዶክስን ማጥፊያ ነው። ተነክቶብሃል፣ ተደርሶብሃል።
ሃይማኖት አይደለም ሰው የሚለካው፣ እውቀት አይደለም ሰው የሚነካው፣ ስዕለ አድኖች አይደሉም ሰውን የሚለኩት፣ እምነት ብቻ።
ምዕራባውያን የራሳቸውን ልጆች ገለው ጨርሰዋል። ባዶ ነው ካቴድራላቸው፣ ባዶ ነው። ወጣቱ የለም። የወጣት ሀብት ያለው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ስለዚህ የምዕራባውያን ፈረስ ሆነህ መተህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማጥፋት ነው። ለምንድን ነው ይሄ የሚሆነው? ኦርቶዶክስ ከጠፋች ነው ኢትዮጵያ የምትጠፋው።
ዛሬ ይኸው እግዚአብሔር ምስክር፣ ከቅርብ ጊዜ ጀምሮ በኢትዮጵያ ምድር ላይ በአዲስ አበባ ከተማ ላይ የወንጌል እንቅፋት የሆኑ ሰዎች ለወንጌል እጅ ይሰጣሉ።
ታዲያ ኦርቶዶክሳዊ ወጣት መምህራኑን እናመጣለን ያሉ ሰዎች ለአንተ የሚተኙ ይመስልሃል?
አሁን ጌታ መቀበል ትፈልጊያለሽ?
አዎ።
ክራችንን ግን ማስከበር አለብን። በእኛ ክር አትቀልዱ እንኳን በኋላ ይሄ ክር እያሳሰርክ እዛ አቁመህ የምትሰራውን ድራማ ወላዲተ አምላክ ምስክሬ፣ ክራችን የእኛ መለያችን ነው። በአስተምህሮቶች ላይ በእያንዳንዱ ላይ ምን እንደምታደርግ እዛ ከወሰድክ በኋላ አዳራሽ ውስጥ ብዙ መረጃዎች፣ ብዙ ምስጢሮች እጃችን ላይ አሉ። መልካም ወጣት ቴቄል ነው፣ ተመዝኖ ቀሎ ተገኝቷል።
ፓስተር ዮናታን አክሊሉ የብብቱን ጸጉር አስነቅሎ ራሰ በራው ላይ አናቱ ላይ ከመላው በኋላ ጸረ ኦርቶዶክስነቱ በእጥፍ ጨምሯል። አዲስ አበባና ሐዋሳ ያሉ ኦርቶዶክሳውያን ዮናታን የአብይ አህመድ ጓደኛ ነው ብለውም ይፈሩታል። የጴንጤ ሃይማኖትን ለማስከበር የኦርቶዶክስ ሃይማኖትን ማዋረድ እንደ አማራጭ ተያይዞታል። ይህ ጉዳይ አይዘልቅም፣ የጊዜ ሁኔታ ነው። የአብይ ፀሐይ ስትጨልም የዮናታን ጀንበርም አብራ ትጠልቃለች። የመለስና የህወሓት ጀንበር እንደጠለቀች ሁሉ ብልጽግና ህዝቡን ድሃ ያደርግና በእጅ አዙር ደግሞ በወንጌል ሰበብ በሆዳቸው እምነታቸውን ጾታቸውን ጨምሮ ያስለውጣቸዋል። ይህ የመንግስት ፖሊሲ ነው የሚሉም አልጠፉም። ያ ሰባክያኑ የተባባሰ ነገር ውስጥ ያስገባቸው ነገር ምንድን ነው ብለን ስንጠይቅ እንዲህ በማለት ሲናገሩ ከራሳቸው አንደበት እንሰማለን። አድምጠን እንመለስ።
እምነት ውጪ ያለ አንድ ቡድን ሁልጊዜ የመልካም ወጣት እንቅስቃሴ ያስጨንቀዋል።
ስለ አንተ ርዕስ ማድረግ ፈልገን አይደለም፣ ቦታ ልንሰጥን ፈልገን አይደለም። ትልቁ ነገር የሚጠፋ ሳያውቅ የሚሄድ የአንድ ሰው ነፍስ ያሳዝነናል። ኦርቶዶክስ ተዋህዶ ቤተክርስቲያን ላይ እየተቃጣ ያለ ነው፣ የተቃጣ ነው። አጥሯን እየነቀነቃችሁ ነው። እረፉ። ትናንት በተለያየ መንገድ መጥታችኋል። በእርዳታ ድርጅት፣ በክሊኒክ፣ በሆስፒታል፣ በበጎ አድራጎት መጥታችኋል። አልቻላችሁም። በአይስቱኒዮስ ዘመን የሮም ሃይማኖት ትንገስ ኦርቶዶክስ ትርከስ ተብሎ ተመቷል። በነ አልፎንስ ሜንዴዝ፣ በነ ጴጥሮስ ፓኤዝ መጥተው ህዝቡን ማተብ ፍታ ብለው ነበር። ግን ሰማዕትነት አያምልጥህ እያሉ በረኸኞች አባቶቻችን ከገዳም ከዋሻ መጥተው አንገታቸውን እየተቀሉ መንግስት ህዝብ ላይ ዘምቶ ከሮማውያን ከካቶሊኮች ጋር አብሮ መንግስት በደንቀዝ ብቻ 8000 ሰው እኮ ተገሏል። በጎጃም፣ በትግራይ፣ በጎንደር መንግስት ህዝብ ላይ ዘምቶ ጭፍጨፋ ተደርጓል። ያ ዘመን ግን በተዋህዶ ልጆች ደምና አጥንት መስዋዕትነት አልፏል። ንጉሱም ተቀጥተዋል፣ ልጆቻቸውም ተቀስፈዋል። የተዋህዶም ክብር ተመልሷል። የዮዲት ጉዲት 40 ዓመት የተዋህዶን አሻራ የክርስትና አሻራ ልታጠፋ ዘምታ አልቻለችም። ግራኝ አህመድ 15 ዓመት፣ ደርቡሾች፣ ፋሺስት ጣሊያን ማን ያልፈተነን አለ። በቅርብ ጊዜም በተለያየ በአክራሪዎች በጽንፈኞች በማህፀን ያለ ክርስቲያን እንዳይወለድ ነው ጽንስ ከማህፀን እየወጣ የታረደው። ፈተናዎች ብዙ ናቸው በእኛ ላይ፣ የሚታይና የማይታይ እጅ አለ። ገብቶናል ዓላማችሁ። ህዝቡን መውረስ፣ ከዛ ቦታ መውረስ፣ ሰፋፊ ቦታ መያዝ እቅዳችሁ ነው። ማየት እንችላለን እኮ። ሐዋሳ ገብርኤል መሬት ይዞ እንጂ ትምህርት ይዞ አልቆመም። ፊደል ቀርጻ የመጽሐፍ ቅዱስ ረሃብ እኮ ነው ፊደል እንድትቀርጽ ያረጋት። ከሱርስት ከዕብራይስጥ ተርጉማ የወንጌል ረሃብ የወንጌል ጥማት አንገብግቧት እኮ ነው ፊደል የቀረጸችው። በራሷ ፊደል በቀረጸችው ፊደል እኮ ነው ዛሬ የሰደባቸው ያለችው ቤተክርስቲያን ተዋህዶን ምታንቋሽ እንጂ ቦታ እንጂ እውቀት የለም ብሎ ኦርቶዶክስን መናገር ስድብ እኮ። ቦታም ለመያዝ እንዳቀዳችሁ ከእናንተ አንደበት የሰማን እኮ።
ሰው ስፍራ ካለው ብቻ ነው አገልግሎቱ sustainably ሊቀጥል የሚችለው። ይገርማል። ሐዋሳ ገብርኤል የሚኖረው ትምህርት ይዞ አይደለም፣ ቦታ ይዞ።
እያዛችሁም ነው ውረሱ። እሺ ችግር የለም ቦታ ያዙ። የጊዜ ጉዳይ ነው። ባለቤቷ የተማመነች በግ ላቷን ታድራለች። እንደዛ ሆኖባችሁ ነው አይደል? እንደ ልባችሁ የምትሆኑት ተው የሚላችሁ ያጣችሁት። እንመጣበታለን በሰፊው።
የሁለቱን ሰባኪያን ንግግር እንደሰማችሁት ነው። ቃሉ ግን ብትወዱኝስ ትእዛዜን ጠብቁ፣ እንዲሁም እርስ በርሳችሁ ተዋደዱ፣ የሚረግሟችሁንም መርቋቸው ይላል። ፈጣሪ ለሁሉም ልቦና ሰጥቶ ሁሉም የራሱን ሃይማኖት ቀኖናውን በጠበቀ መልኩ ቢያስተምር፣ አንዱ የአንዱን ሃይማኖት ባያንቋሽሽ፣ እንዲሁም በራሱ ቤተ እምነት ላይ የራሱን የቤተ እምነቱ የሚፈቅደውን ትምህርት ቢያስተምር መልካም ሆኖ ሳለ በዘንድሮ የመልካም ወጣት ግን መርሃ ግብራቸው ላይ የታየው ነገር የኦርቶዶክስ ሃይማኖት አማኞችን አስቆጥተዋል። ሁሉም በውል በአግባብ ቢሆን መልካም ነው እንላለን። እንግዲህ ከዚሁ ከርዕሱ ሳንወጣ ደግሞ በዚሁ በ2014 መልካም ወጣት ስልጠና ላይ አንድ ወጣት ኦርቶዶክሳውያንን ያስቆጣ ምስክርነትን በሰጠበት ተጠምዷል። የዚህን ወጣት ንግግር አድምጠን እንመለስ።
መጀመሪያ ያየው መምህር ምህረተአብ ሲያስተምር ነው። ፌስቡክ እንዲህ ስከፍት አይቼ አላቅም። ከዛ እንዲህ ስከፍት መልካም ወጣት እያላችሁ እየሄዳችሁ ሲል መለስኩትና አየሁት። ከዛሬ ከ2 ዓመት በፊት ማለት ነው። ከዛስ እኔ መሰለኝ እዚህ መጥቼ ምጎዳ ስሰማ እሱን ማለት ነው። ግን እሱ እኔ እዚህ እንድመጣ ለአንተ ሳትከፍለው ማስታወቂያ ሰራል።
እናመሰግናለን። ሳልከፍላችሁ ማስታወቂያ የምትሰሩልኝ ሰዎች። አንተ ያንን ስትሰማ ኦርቶዶክስ ነህ?
አሁንም ኦርቶዶክስ ነው።
ንግግሩን እንደሰማችሁት ነው። ይህ ወጣት ያስተላለፈው መልእክት በፍጹም የኦርቶዶክስ እምነት ተከታዮችን ያስቆጣ መሆኑም ተገልጿል። ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች የዛሬን በዚሁ አበቃው። አስተያየት ካላችሁ በ comment መስጫው ላይ አስቀምጡልኝ። እንግዲህ ለሁላችንም ፈጣሪ መዋደዱን አንድ መሆንና መቻቻሉን ያድለን፣ ኢትዮጵያንና ሕዝቦቿንም ይባርክ እላለሁ። የተለያዩ መረጃዎች እንዲደርሷችሁ ገጽታ ሚዲያን subscribe ያድርጉ። ቸር ቆዩ።